ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። አደይ ድራማን 108ን ይዤላችሁ መጥቻለሁ። ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። እንግዲህ ዴቭና አደይ ተቃቅፈው ሲሳሳሙ የፍቅር እናት ከች ትላለች። ከዛ የፍቅር እናት ደግሞ ምን እያደረጋችሁ ነው ብላ ከዛ አሹ ደግሞ እያየ ነበርና ተደብቆ ከዛ አሹ ደግሞ ወይኔ ዛሬ ዴብና አደይ ጉዳቸው ፈላ እያለ ሲያስብላቸው ከዛ በኋላ ምን እያደረጋችሁ ነው ብላ ስትጠይቅ የፍቅር እናት ዴቭም በጣም ደንግጦ አይ እያጽናናኋት ነው፣ አደይን እያጽናናው ነው አለ። ከዛ ምን ሆና ነው አደይን የምታጽናናው ብሎ ሲጠየቅ አይ ትንሽ እናቷ ምናምን አለ ዴብ ደንግጦ ነው። ከዛ አሹማ ዊ ዊ ዊ ዊ አደይ አይዞሽ አይዞሽ ብሎ ከዛ ደግሞ አደይም ድንግጥ ብላ ምን ሆነች እናቴ ብላ ትላለች። ከዛ አይ ምንም አልሆነች ምናምን ትንሽ አሟት ነው ብለው ትንሽ ዴብም አሹም እንትን አሉና ከዛ በቃ እኔ ሆስፒታል እየሄድኩ ነው ብለው የፍቅር እናት ሲሄዱ ከዛ አሹ ተቃቅፋችሁ ስትደርስባችሁ ጊዜ ነው እንደዛ ነው prank ያደረግኩሽ። ተቃቅፋችሁ ስትደርሱ እንደዛ prank ሳደርግ ነው ያደረግኳችሁ ብሎ ሲል ዴብስ እሺ እንደዛ ይሁን ደንግጦ ነው እኔ አላምንህም አሹ አለች አደይ። ቆይ ግን አንተ ለምንድን እንደዚህ ያልከው? ድንገት ዴብ ሀሳቡን ሲያነሳ ጊዜ ነው እንደዚህ ያልኩት፣ እርግጠኛ ነህ? እኔ እስኪ እኔ ቆንጆ ፈራሽ እንዴ ዴብ አሹ ከዚህ በኋላ የውሸት እናቴ ታመሜ ማለት አልፈልግም። ያልሆነችውን ሆነች እንድትሉ አልፈልግም። እናቴ እንደዛ ታመመች ብላችሁኝ ከምታስደነግጡኝ እትዬ እኔና የዴብን ቢያውቁ ይሻላል። ከዚህ በኋላ ውሸት እናቴን አሟታን ብላችሁ እንዳትሉኝ። ይቅርታ የኔ ቆንጆ፣ እንደዚህ የሚያናድድሽ አልመሰለኝም። ከሁኔታው ማምለጤ ነው አለ። ቆይ ይሄ ነገር እንዴት ነው ሁኔታው ብሎ አሹ ይጠይቃ። ምን አሹ ብሎ ዴብም እዚህ አካባቢ ፍቅር ፍቅር እየሸተተኝ ነው አለ አሹ። ከዛ አደይም እየሮጠ ሄደ ማለት ደይ እንጂ ነይ እንጂ ንገሪኝ እናውጋ ብሎ ቁጭ። እንደውም እኮ ድሮ እኮ ምንም አጠብቀኝም ነበረ ዴብዬ፣ በቃ አንተው ንገረኝ አለ። ምን ልንገርህ አሹ፣ ስለ አንተና ስለ አደይ ነዋ። ቆይ ምን አይተህ ነው? እኔ ያየሁትን አይቻለሁ። እውነታውን ደግሞ አንተን ተጨርስልኝ በልን የቸኩላለሁ እሺ ብሎት፣ ኧረ ተው ንገረኝ አለው። አሹ ሌላ ጊዜ እነግርሃለሁ ብሎት እሱም አደይን ተከትሎ ሄደ ማለት ነው። አሹም አይ ዴብ ታግሶ ታግሶ በስተመጨረሻ አደይን እጁ አስገባ። እኔም ማሮም እንደዛ ታግሼ ታግሼ አንድ ቀን አገኛት ይሆን እያላችሁም ወሬውን ያሳልቃል ማለት ነው። ደስ ይላል፣ በጣም ደስ ነው የሚለውና እሺ ቆይ ለምንድን ነው እንደዚህ የምትሆኙ? አባባ ራሱ እኮ እንደዚህ ቢያዩሽ በጣም ደስ ይላቸዋል። ማዘርን ታውቃቸዋለህ እንዲህ ብላ አስታውሳለሁ ለአርባዋን የመጣሁት አለ። እንግዲህ ቅምጥልም እንግዲህ ሴት ሴት መስላለች። ይህም የሮማን ምክር ነው። ሮማን እንደዚህ እንደዚህ ብትሆኝ እኮ ጥሩ ልብ ቢኖርሽ ትንሽ ብትረጋጊ ይወድሽ ነበረ። አደይ በጣም መልካም ሰው ነች። በጣም የተረጋጋች እና አስተዋይ ልጅ ነች። አንቺም እንደሷ መሆን አለብሽ። እንደዚህ ወንዳ ወንድ ሆነሽ በዛ ላይ ደግሞ በቃ ጥሩ አይደለም አመለካከትሽ ምናምን ብላ መክራታለች። እና አሁን ያው ሴት ሴት መስላለች ቅምጥል ማለት ነው። ከዛ እናቴም ብታውቀኝ ኑሮ ለምን እንደዚህ አይነት ባህሪ እንዳመጣው ትረዳኝ ነበር ብላ ለኪንጎ ትነግረዋለች። እሱም ኧረ እኔ አልሰማህም፣ ለዛሬ ነው ቀሚስ የለበስኩት አንተን ደስ እንዲልህ ብዬ፣ ይኸው እኮ እንዴት እንደጨነኩኝ ምንም እኮ ነፃነት የለኝም አለች። ኪንጎን በጣም ደስ ብሎታል እንደዚህ በመልበሷ። ለአንድ ቀን ጨነቀሽ ቅምጥል፣ ኧረ ሲደብር በእናትህ አለች። እንዴ በቃ እኔ ልብሴን ልቀይር ነው አለች። ቆይ ግን ቅምጥል በዚህ ጸባይሽ እንዴት ነው ከኔ ጋር የምንቀጥለው? ልብስ ምናምን ትላለህ እንዴ? ዋናው ልብ ነው። ልብሽ ደግሞ ምንድን ነው? ዋናው ልቤ ነው። እኔ ደግሞ እንደዚህ አይነት ነገር አልወድም አለች። አውቃለሁ ወንዶች እየተደበደብሽ እንደምትኖሪ። ቆይ ግን ያኛው ጀለስሽስ የሆነ ቀን ማታ ላይ እኔ ጋር እንትን ብለሽ ጓ ብለሽ የሄድሽው ምን ሆኖ ፈዘዘ? ነቅ ያልነበር እንዴ? የሆነ ጊዜ ላይ ጎረቤቶቻችን ገጠር ሲሄዱ ሙሉ ዕቃቸው ተዘረፈ። ቆይ ግን ስንት ዓመት ተፈረደበት? እባክህን እንጃ ከኔ ጋር ተጣልተን ስለነበረ እኔ የማውቀው ነገር የለም አለችው። እሺ እኔ አዛኝ ይኸውልህ ይህን ቀሚስ እጄ እኔ ከላይ ላይ አወልቀዋለሁ፣ ሲጀመርም ለአንተ ብዬ ነው ይህን ቀሚስ የለበስኩት እያለችው ነው። እሱም ደግሞ አይ አታውልቂ ልበሺ እያላት ነው። እንግዲህ ስሜ አንቺ እያለ ነው ዳይመንድ ደግሞ ቲናን ማለት ነው። ማንን ነው አንቺ የምትለው? አንተ ራስህ ና እኔ አልመጣም አለች። ኧረ ብሎ ሄደ ማለት ነው። ኧረ እባክሽ አላት። ይሻላል ምን ፈልገሽ ነው አላት። ኮትታም ድንጋይ ላይ ቁጭ ብለህ ነይ ስትል ትንሽ እንኳን አታፍርም? ምን ያባሽ ያበጣጥስሻል? ቤት ገብተሽ ሽሮሽ እንደምጠርጊ አላውቅም እንዲህ አላት። ሽሮ በልተሽ ስፕራይት ጠጥተሽ ሲያጋሳሽ ጊዜ ቁቅም ቁቅ ስትይ እየበላሽ መሰለሽ እንዴ? በጥፊ ነው ምልሽ ብሏት ዳይመንድ ወደ ልጅነትሽ እንዳልመልስሽ What እኔ ነኝ ሽሮን የሚጠራርገው አለች። ቆይ አንተ እኔን ታውቀኛለህ? ምን ትመስላለች እቺ ዶቄታም? መጀመሪያ ይኸውልሽ ዶቄትሽን አራግፊ ከኔ ጋር ከማውራትሽ በፊት። ቆይ ታገኛለህ ደግሞ ምን አድርጊ ነው የምትለኝ? ዘወር ብላ አሳልፈኝ እፍ ብላ ስትሄድ ነይ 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 ብሎ ምን አባሽ ስታደርጊ ነበር ከዴቭ ጋር አለ። ዴቭን ታውቀዋለህ? ስለማውቀው መሰለኝ የምጠይቅሽ። ጓደኛ ነው። ያልተጠየቅሽውን ነገር አትዘባርቂ። ከዴቭ ጋር ምን አባሽ ስታደርጊ ነበር? ዴቭ ምንሽ ነው? በእናት ዴቭ ጓደኛ ከሆነ አዋሪልኝ፣ ቲና እባላለሁ አለች። እሺ እና አንቺም ዴቭን ትወጂዋለሽ ማለት ነው? አዎ በጣም ነው የምወደው፣ ግን እሱ ከዴቭ ጋር የማይሆን ነገር ሳይጀምር አይቀርም። እና እኔም እንዳደርግሽ ትፈልጊያለሽ? አንተ ብቻ ዴብዬን ብቻ እንዳገኝ እርዳኝ። ዴብዬ በእጅ ከገባ የምትፈልገውን ነገር ነው ማድረግልህ አለችው። እና ምን እንዳደርግልሽ ትፈልጊያለሽ? አንቺስ በምላሹ ላይ ምን ታደርጊልኛለሽ? እሱ እንዳያሳስብ peace አለ። አንቺ የፈለግሽውን ነገር አደርግልሻለሁ። በምትኩ ደግሞ አንቺ ለእኔ አሪፍ ጨላ ትገቢልኛለሽ፣ ተስማሚያለሽ ብሎ ጭራሽ ብር ሊቀበላት ነው ማለት ነው። ለጊዜህን ያዘው አለችው። እንዴ ብሎ ምንድን ይሄ ምን እንዳደርግበት ነው? በዚህ ብር ብቻ ሌብል ለማግኘት አስበሽ ነው? ለጊዜው ነው። ሌላ ጊዜ ደግሞ transfer አደርግልሃለሁ። አይደብርሽም? እንዲ አሁን በዚች ብር ዴቭ ልታገኝ ነው? ደፋር ብሎ ከዛ ቁጥርህን ለያዘው ብላ ቁጥሩን ተቀበለኝ ማለት ነው። ዳይመንድም እንግዲህ ከቲና ብር ተቀብሎ ጭራሽ transfer እንድታረግለት በአካውንቱ ይኸውልሽ መጀናጀን ምናምን አይቻልም ብሎ ይመችሽ ብሎ ላካት ማለት ነው። እሷ እንግዲህ ዴቭን ልትጠብስ ቃቅላለች። አንቀልቅሎ እጅ ላይ ጥሎሻን እሰራልሻለሁ አላት። እሺ እንግዲህ ቲና እንግዲህ ዴቭን አገኛለሁ ብለሽ ምንም ልታገኙ አትችይም። አንቺ ደግሞ እዚህ ምን ትሰሪያለሽ? አለቻት ሩታን ሮማን። ቆይ ቤትሽ አትሄጂም እንደዚህ ምን ትሰሪያለሽ? አለቻት። እኮ ለምን ያው እንግዲህ ሩታም እንግዲህ ሊሊን በጣም ስለምትወዳት ጓደኛዋም በፊት ስለነበረ አሁን ቀንታ ሮማን እዚህ ቁጭ ስትል አልተመቻትም ማለት ነው። ሮማንም ሊሊዬ ብቻዋን ስለሆነች እዚህ መቀመጥ እችላለሁ አለች። እሷ እስክትረጋጋ ድረስ ለዚህ ሁኚ ብላኛለች። ሌሊት ትናንትና አሁን ተኝታለች። በይ አሁን እኔ ስላለው አንቺ አታስፈልጊም ሂጂ አለቻት። ወዴት ነው የምወጣው? ወደ መጣሽበት ነው አለቻት። እኔ ሌሊት ተነስታ ውጭ ካላለችኝ እህቴ አደይ ያልጠራችኝ በስተቀር የትም አልሄድም አለች። ማን ስለሆንሽ ነው የማትወጪው? እኔ ውጪ እንደውም ወደ ቤትሽ ብላ ስትጎተት ሩታ እሰው ቤት ነው ያለሽው ችግር አትፍጠሪ፣ ነይ ውጪ እንደውም ሩታ እኔ አልወጣም አንቺ ያልሽኝን ነገር አላደርግም አለች። ሩታ ሊሊ መጣሽ እንዴ ብላ ሊሊን ሰላም አለቻት ማለት ነው። ከዛ ሮማንዬም ዝም ብላ ቁጭ አለች። በጣም እንግዲህ እኔ ብቻ ነኝ ጓደኛዋ እያለች ነው። ብርሃን ምን ሆነሽ ነው የቆየሽው እያሉ ነው የአደይ እናት ደግሞ እንግዲህ እንግዳ ቤታቸው መጥቶ ወተት ጠጣ ብላ ሰጠችው። ምንድን ነው የሰጠሽኝ ሲል አይ ወተት ባህል ረሳኸው እንዴ? ግን ምን ጠጣ እንጂ አሉት። አልወደድከውም እንዴ? አይ አልፈላም፣ በዛ ላይ ደግሞ ስኳርም የለውም አለ። አይ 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 ስልጡን ነገር እኛ ጋ እኮ ከላም ወዲያው ልብ አድርገን ነው ትኩስ ነው የምንጠጣው። እንዳንተ ብዙ መንገድ ተጉዞ የመጣ መሰለህ እንዴ? እሺ ካላስቸገርኳችሁ ቢቀርብኝ። አረ ጠጣ ግድ የለም። አይ ይቅርብኝ አለ። በቃ ታስጨንቂው ብላ ወተቱን ወሰደችው። እማዬ መጣው እሺ እያለች ነው። እሳት ምናምን ላቀጣጠልና ቡና እያፈላው ቤት ሞቅ ሞቅ ላድርግላቸው። አይ ብርሃኔ ለእኔ ብለሽ ከሆነ እኔ ምንም አልፈልግም thank you አለ። አይ እኔ እናትህን ልታስቀይም ካልፈለክ ከመንገድ ነው የመጣው፣ ዝም በል በሂጅ ቶሎ በይ ብላ ወተቱንም አልጠጣም አለ። እንግዲህ አልፈላም ስኳርም የለውም ብሎ እንደ ከተማው እንትን እያለ ነው ማለት እንደ ከተማ እንዲሆን ሊፈልጎ ብሎ ነው መሰለኝ። እንግዲህ አባት ደህና ነው ወይ ብሎ የአደይ እናት ሲጠይቁት አባቴ እንደው ተመቻቸው፣ እንደው ጤናቸውስ እንዴት ናቸው? ማሚ አባዬ አባህ ደህና ነው ወይ? አይደለም ማሚ አባቴ አርፏል። ምን አሉ? እንደው ዝናቡ ሞተ ቆይቷል። ወይኔማ ይሄማ ምን ይከብደኛል። እንደው መቼ ነው የሞተ? ትንሽ ቆይ እማዬ፣ በጣም ይቅርታ በሰዓት በጣም ተረብሼ ስለነበረ አልተናገርኩም ነበር። አይ ወንድሜ፣ አይ ወንድሜ፣ አይ ወንድሜ ብለው እያዘኑ ነው ማለት እንደው ትመጣለህ ብዬ በርበሩን ሳይ እንደው በዛው ቀረ፣ በሰው ሀገር ቀረ አይ ብለው የአደይ እናትን በጣም እያዘኑ ነው። እንግዲህ ልጁማ እንግዲህ አነግሯቸዋል። እሺ ሩታ ሌልዬ መጣሽ እንዴ ብላ እንግዲህ ቆይ ግን ስልክ ምናምን ውሰድ፣ ድሮ የቀረ system ነው። ይኸውልህ system ኡ ገብቶኛል። ለማንኛውም system ገብቶኛል። የምን system አለው ኪንጎ። እስኪ ተመልከት ቤዛና ፍቅር እንዴት አድርገው በፊት system ገንዘብ እንደሚዘርፉ፣ እኔም እንግዲህ ከቲና ገንዘብ ልዘርፍ ነው እያለ ለኪንጎ እያወራው ነው ማለት ነው። ኪንጎም እንግዲህ ቆይ አንተ ካሁን በኋላ ዘርፍም እያልክ አልነበር? እሱማ ብያለሁ አለ። ተመልሰህ ልትዘርፍ ነው እና ታዲያ ልብሴን እየበላሉ ነው ቀልደኛ አለው። ፍቅር እንኳ በ system በምታገኝበት ጊዜ እኔ እጄን አጣጥፌ እንዴ ቁጭ እላለሁ አለ። በራብ ቁርምት ብዬ ልቀመጥልህ? ስማ እኔ ካሁን በኋላ የለሁበትም አለ ኪንጎ። መጀመሪያው ምን አለበት? መጀመሪያውን እኔ አለህበት አላልኩም። መጀመሪያውን ሳንተስክ መቼ ኑረህበት ታውቃለህ እያለው ነው እንግዲህ እያንዳንዱን ነገር ለብቻ ያወጣዋል። በመጀመሪያ ግን ይኸውልህ አካውንቴ ላይ የገባውን ብር ዘጭ ያለውን ጨል ህዩ ገና ምን አይተ ይሄ ጅማሮ ነው፣ ይቀጥላን ይቀጥላን እያለ ነው። ከሰረቁ አይቀር እንዲህ ነው። ዛሬማ ቁርጥ ነው የምጋብዘኝ። ኧረ እባክህ ቆርጥ ይላል እንዴ ይሄ የሚቆርጥ እዛ ይቁረጥህ። ሳሰራ ልትበላ ነው ይኸውልህ አለው። እኔ ያልደከመ ያልሰራ ሰው ነው ያላበላም አለ ነው። አዎ ኧረ ይመችህ። አንቺማ ሲያልፍልሽ ደስ ይለኛል። ቆይ ቆይ ማን የላከልህ አለው። ቸከሷ ነቻ። ኧረ ይመቻት። ምን ታደርገዋለህ? የሰው መውደድ የሰው ፍቅር ሲኖር እንዲህ ነው አለ አይደል? ሌባ አጭበርባሪ አላቅም እንዴ? ስንቱን case እንዳመጣ አላቅም እንዴ? አይ እንደዚህ አይነት ነገር ድሮም አበሻ ጓደኛ ለእኔ አይወጣልኝም። ትናንትና የጠላችሁት ያሰባችሁት ሰው ጥሩ ተጣጥሮ የሆነ ደረጃ ላይ ሲደርስ ጓደኝነታችሁ ትዝ ይላችኋል አይደል? አይ ሰላም እንደዚህ አይነት ነገር አባቴ አሉ። አንተ ላይማ መቼም አልቀየርብህም አውቃለሁ እኮ አለ። ከዛ ብሩን እያሳየው ነው ማለት ነው። እንግዲህ ቲና ዴብን ለማግኘት እንግዲህ ብሯን አውጥታ ለኪንጎ ለዳይመንድ እየሰጠች ነው። እንግዲህ እስኪ እናያለን። አደይ ልትወስድ ፈልጋለች ማለት ነው። አደይም እንግዲህ ወጥ ቤቷ ጉድ ጉድ ስትል አቶ ዴብ ከኋላዋ መጥተሽ ደህና አደርሽ? አዎ ደህና ነኝ። ተናደሻል እንዴ ስላት አይ አዎ ተናድጃለሁ፣ ሁለተኛ እንደዚህ እንዳታደርግ አለች። እሺ አደይ እንደዛ ነገር አላደርግም፣ ደግሞ አንቺ ብለሽኝ አላደርግም፣ አመሰግናለሁ አለች። ከዛ እጇን ይዞ የኔ ቆንጆ ታውቂያለሽ፣ ዓለም ላይ እንደኔ ደስተኛ ሰው የለም፣ እንደኔም እድለኛ ሰው የለም። በጣም ደስተኛ ነኝ። ባይገርምሽ አንቺ እኔ ከሆንሽ በኋላ በጣም ደስተኛ ነኝ። የኔ አላለችው። የኔ ቆንጆ በጣም ወድሻለሁ ታውቂያለሽ እያላት ነው። እና በጣም ደስ ይላል ፍቅራቸው፣ በጣም ነው ደስ የሚለው። ከዛ እንግዲህ እነ ቲናና እነ ፍቅር በጣም እየተቃጠሉና በጣም እየነደዱ ነው። እነ ሩታ በጣም እሷ ደግሞ እንደዚህ አይነት ፍቅር ፈጣሪ ስለሰጠኝ ከልብ በጣም በጣም ደስ ብሎኛል እያለች ነው አደይም ማለት ነው። እሱም እንግዲህ በጣም ደስተኛ ናቸው ሁለታቸውም። እሺ እዛ ደግሞ በዚሁ መሄድ ትችያለሽ፣ እዛ ቆያለሁ ካልሽ እንዳትገቢ እያለቻት ነው ሩታ ደግሞ ሮማንን ማለት ነው። ሩታ እንግዲህ ሩታዬ ሮማኔ እንዴት መጣችሁ? ዛሬ ደግሞ አመጣጣችሁ ለሁለት ነው እንዴት ነው አለ። አደይ ውስጥ አለች አዎ አለች ብሎ ሮማኔ በሰላም ነው ብሎ እሷም እንግዲህ መንቀር መንቀር እያለ ሄደ ማለት ነው። እዛ ሩታዬ ሮማኔ ምን ሆናብኝ ነው ዛሬ ምን ትሆናለች? ልጅቷ እንደምታያት እብድ ነገር ናት። አንቺ ሮማኔን እንደዛ የምትይው ለምንድን እንደዛ የምትያ ብሎ አሹ ምን ልጅቷ ግን ምን የሚያምር ነገር አላት? ይኸውልሽ አሁን ገና ወጥ ረገጥሽ። ስሚ ሮማኔን ከየትኛውም ሴት ትበልጣለች እንጂ አታንስም። በዚህ ልክ ሮማኔን ስትናገር ብሰማ እኔና አንቺ የመጨረሻችን ነው ብሎ አሹም እንግዲህ ቅጥል ብሏል ማለት ነው። ሮማንን እንድትናገርበት አልፈለገም። እንግዲህ አቶ ቤዛም የፍቅርን አልጋ እያነጠፈ አጅሬት ምን እያረግሽ ነው? ቆይ እማዬ ያልሆነ ነገር ስትጠይቂያት የነበረው አንቺ ጅል ምንድን ነው ትሰሚኛለሽ? ይኸውልሽ በእናቴ ቤት ስትቀልጂብኝ ማየት አልፈልግም። ፍቅር ሌላ አማራጭ ስለሌለኝ ነው። ዝም ብለሽ ነው የምትናገሪው አንቺ ውሸት መቼም አላምንሽም። እሺ አርፈሽ የምትቀመጭ እንደሆነ ተቀመጪ፣ አይ ካልሽ ደግሞ ጓዝሽን ጠቅልይና ውጭ፣ እንደውም አይመለከትሽም እሺ ብላ ቤዛ ፍቅርን ገፍትራት ወጣኝ ማለት ነው። ፍቅርን በጣም ቅጥልና ንድድ ብላ ቆይችን ቤዛ ምን ማድረግ ነው ያለብኝ ብላ እያለች ነው ማለት ነው። ከዛ ሁለቱ ደግሞ እዚህ ቁሞ ማለት ነው ሮማን ትመጣለች ማለት ነው። በጣም ይቅርታ መጣሁባችሁ እንዴ አቋረጥኳችሁ እንዴ? ኧረ በጭራሽ ሊሊ እንዴት ትተሻ መጣሽ? በቃ ለእናንተ አውሩ እኔ ልሄድላችሁ ሮማኔ ብሎ ዴቭም ወጥቶ ሄደ ማለት ቆይ እንዴት መጣሽ ሊሊ ለምን ጥለሻት መጣሽ? ሩታ ነበረች ስትወጣ፣ አሁን ግን መታለች መሰል። ሌሊ ብቻዋን አይደለችም። ግን እንደዛ ከሆነ ጥሩ ሁኔታዋ እንዴት ነው? ከቀን ከቀን ወደዚህ የተሻላት ነው። ብታይ እኮ እህቴ እሹ እንደማይታወቅ ሰው ዘግቼው አለፍኩኝ። ለምን አለች። ከዛ ደግሞ አንቺ ምን ትሰሪያለሽ? ያለ ፍቅር መጣች። እኔ ጋር ነው የመጣችው አለቻት። እንደናንተ እኮ ሰው የተመቸው ሰው ሰጠፋ። አደይ አርፈሽ ስራሽን ስሪ። ሮማን ደግሞ ውጭ ችግር የለም ፍቅር ወጣ። እሺ እየጠበቅኩሽ ነው፣ ፈጠን አድርጊ አለቻት። ምግብ ልታበስይ ሮማን ቦታውን የያዘችብሽ ያስመሰልሽው እኮ እውነትሽ ነው እንደዛ አስመሰለችው እኮ ብለው እኔ ላይ ነው የምትገፍጡት ቢሆን ነው እንግዲህ አለች። ሮማንም ጀግና ናት። ተመልሼ ስመጣ እንዳላገኝሽ እሺ ብላ ሁለቱም እየተሳሳቁባት ነው ማለት ነው። ምኗ ነገረኛ ናት አለች ሮማናዊ ፍቅር ብላው እንግዲህ ሁለቱ ተሳለቁባት ማለት ነው። በፍቅር ላይ ማለት ነው። ፍቅር መቼም በዚህም በዚህም ነገር ነው። ከዛ ቤዛ ነገረኛዋ ደግሞ ሊሊ ቤት ምትታይ peace ነው እሺ የኛ ንግስት የላይ ትሄዶ ነው። ከዛ ሊልዬ ደግሞ ተረጋግታ ለቤዛ ልትነግራት ስትል የላ ቤት የለም ለምን ፈለግሽው ስትላት ቤዛ ሌላ እስኪ ሌላ ስለ ኤላ የምታውቂው ነገር ካለ ንገሪኝ ትላታለች ማለት ነው። እንግዲህ ሊሊዬ ደግሞ ተረጋግታ ነው እየጠየቀቻት ያለው። እስኪ ስለ ኤላ አንቺ የምታውቂው ነገር ካለ እስኪ ንገሪኝ ብላ እንግዲህ ቤዛ ደግሞ ትንሽ ጸባይዋ ተስተካክሎ ጥሩ ሁና ከሆነ ብላ ስትጠይቃት ቤዛ ግን በጣም መጥፎ ሰው ናት ማለት ነው። ጭራሽ ነገር ይዛን የመጣችው ቤተሰቦቹ ጋር ተመልሶ ሄዷን። እንዴት ማለት ታዲያ መቼ ይመለሳል ወይስ በዛው ነካው አለቻት። አላቅም ግን በቃ ሄዷን። እኔ እኮ ድሮም እንደዛ በፍቅር እፍ ስትሉ ገምቼ ነበረ። ታዲያ የላየን የመሰለ ሰው ከማንም ተራ ሰራተኛ ጋር ምን ያደርጋል ብላ ቁጭ ምን ነው ወሽ እውነተኛውንማ አምነሽ ተቀበይ። እዛ ስንት ነገር የለመደ ልጅ እንዴት ከአንቺ ጋር ይቀመጣል? አንቺ ጅል አሁን ነቃ በይ እሺ። ፍቅሩንም እሱንም አጥተሽ እንዴት ይሆናል አለቻት። ምን ማለት ነው? ትቶሽ በመሄድ እኮ ደስተኛ ልኮ ይገባል። ይህ ቤት እኮ ያንቺ ነው። ምን ትፈልጊያለሽ ታዲያ አለቻት። እና ቤቱ ምን ላድርገው? እንደፈለግሽ አድርገው፣ አትብዝዥ ነው የምልሽ። ከሌላ ፍቅር ያገኘሽው ይህን ቤት ብቻ ነው ተጠቀሚበት ብላ ቤት ምን ይሰራልኛል አለች። እኔ ሰው እንጂ ቤት አልፈልግ አንቺስ ይበልሽ በጣም ተቅለብልበሽ ነበር፣ እሰይ እጅሽን አገኘሽ አለቻት። በይ በይ አሁን ውጭ በቃ አንቺ ለራስሽ የምታውቂውን ነገር አታውቂም፣ እየዘባረቅሽ ነው ያለሽ። በይ እንግዲህ የላ ከሌለማ ትንሽ ላጫውትሽ ብላ ቆጭ ነይ ውጭ ብላ ሊልዬም አንጠልጥላ ሁለተኛ ከዚህ ቤት ተመልሰሽ እንዳትመጭ አለቻት። እሺ እወጣለሁ ግን እንኳን እሰይ እንኳን ደግ አደረገሽ ስትላት ሊልዬም በጥፊ ደረገመችባት። አንቺ ማትረቢ ሴት ሆነሽ አንቺ ሴት እንደዚህ አትበይ፣ ቀጥ ብለሽ ውጭልኝ እባክሽ እወጣልሻለሁ፣ ልቀቂኝ ወደዛ። ከዛ ሌሊ ብላ ቅምጥል ምጥት፣ ወይኔ ጉዴ አንቺ ማትረቢ እዚህ መጣሽ። አሹም እንግዲህ ቁሞ እየጨፈረ እያለ እቺ ቲና የምትባል እብድ በር ስታንኳኳ ያጭ ደግሞ ማነው መቶ የሚያቋርጠኝ ብሎ ልክ በር ክፍት ሲያደርግ ቲና ናት አንቺ እብድ ብሎ ተሳድቦ ቲናም ዘላ ሄደች። ከዛ ሮማ መጣችና ደግሞ ዛሬ ካንተ ጋር የሰራሁት ቪዲዮ በጣም ብዙ ታይቶልኛል ብላ ሲተቃቀፉ ሮማን ከኋላ መጥት። ሮማን እንግዲህ አሹ ከሌላ ወንድ ጋር ሲሆን ትቀናለች። እሱ ሲጠይቃት ደግሞ ወንድሜ እኮ ነው አንተ ትላለች። ምን አስባ እንደሆነ አላውቅም። ከዛ ሲተቃቀፉ እዛ ከኋላ እሷ ቁማ ስታይ ሮማኔ ብሎ ይጠይቃታል። ከዛ እሷን መንቀር መንቀር እያለ የትታቸው ወጣይ። ሮማኔ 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 ብሎ ሲሄድ እሷም ሩታም እንግዲህ ወደ ላይ ወጣይ ማለት ነው። የሰራችውን ስራ ሰርታ አናደው። ከዛ ይቺ ቲና ደግሞ ዴብ በተኛበት መንቀር መንቀር እያለ መጥት ያው እንግዲህ ዴብ እንደሆነ አመናቅሮ ያባራታል ማለት ነው። አይፈልጋትም። መዛም አደይ ትደርስባቸዋለች። እንደማይፈልጋት እያወቀ ግን እሷ በቃ የምታደርገውን ነገር ሁሉ አታውቅም ማለት ነው። እና ቤተሰቦች እየሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ስለነበረን ቆይታ ከልብ እናመሰግናለን። ሁላችሁም like፣ share፣ subscribe ስለምታደርጉ ከልብ እናመሰግናለን። Bye bye።